ሰላም ሰላም፣ እንዴት ናችሁ? ዛሬም ሀሪፍ በሆነ አስተማሪ ቪዲዮ ተገናኝተናል። የዛሬው ደግሞ ያችሁ emergency information። እንግዲህ እንደምታውቁት ስልካችሁ ቢጠፋ ሊሆን ይችላል። ስልካችሁ ቢጠፋ የእናንተን ስልክ ያገኘው ሰው እናንተን አግኝቶ ስልኩን እንዲሰጣችሁ የሆነ ስለ እናንተ information ያስፈልገዋል። ያን information ስልኩ unlock ሳይሆን ስልኩ እንደተቆለፈ ማየት የሚችልበት አማራጭ ማለት ነው። ሌላው ደግሞ እናንተ ብዙ ጊዜ የሚለው የስልኩ company አምራቾች የሚሉት ምንድነው? በህመም ጊዜ ሊሆን ይችላል። አጋጣሚ ሆስፒታል ላይ በምትገቡበት ጊዜ የ blood አይነታችሁን ላይታወቅ ይችላል። በዛ ጊዜ emergency information ላይ ካስቀመጣችሁት ስልካችሁን unlock ሳያደርግ ማንኛውም ሰው የእናንተን የ blood type በማወቅ በፍጥነት ለእናንተ የሚያስፈልገውን ነገር እንዲሰጥ ያስችለዋል ማለት ነው። ይሄ በጣም ጠቃሚ የሆነ setting ነው። ስለዚህ እንዴት መሙላት እንደምንችል አብረን እናየዋለን። እኔ ስልክ ላይ እንደ የስልኩ አይነት ይለያያል። About phone ወይም about device ውስጥ ገብተን emergency information የሚለውን አለ። ከዛ ውጭ ግን ሌላው ምንድነው? Search bar ውስጥ emergency ብለን ብንፈልግ ይመጣልናል ማለት ነው። በዚህ መልኩ ማግኘት እንችላለን። አሁን እንዴት መሙላት እንደምንችል ነው ማሳያችሁ። ስማችሁን ታስገባላችሁ። ስማችሁን ለምሳሌ እኔ አወርስ ብዬ አስገብቻለሁ። ቀጣዩ ደግሞ add information፣ add information የሚለው ላይ እንደምታዩት ነው። Blood type ሊሆን ይችላል። የእናንተ የ blood type ምንድን ነው? እንደነገርኳችሁ ይሄ ለ emergency ነው የሚጠቅመውና ስለዚህ በ emergency ጊዜ ቢያስፈልግ፣ ይሄን ማወቅ ቢያስፈልጋቸው ይሄን እናስገባለን። A+ ሊሆን ይችላል። አለርጂ ያለባችሁን የአለርጂ አይነት ማስገባት ከፈለጋችሁ፣ ማስገባት የሚያስፈልጋችሁ ከሆነ ይሄንን ማስገባት ይቻላል። እኔ ግን ለአሁኑ አላስገባም። እዚህም ብዙ አይነት አማራጮች አሉ። Organ donor፣ በጣም ብዙ አይነት የ medical አማራጮች አሉ። እነዚህን ማስገባት ይቻላል። ከዛ ውጭ ደግሞ address ነው። Address ደግሞ የምትኖሩበት አካባቢ ሊሆን ይችላል። ቦታችሁን፣ አገራችሁን ማስገባት ትችላላችሁ። እኔ ለምሳሌ አንድ ሀገር አስገብቻለሁ። እንደዚህ ብየዋለሁ። እናንተ የራሳችሁን ማስገባት አስገብታችሁ ከዛ በኋላ በማንኛውም ሰዓት ስልካችሁን unlock እንደሆነ access ማድረግ እንዲቻል ያስችላል ማለት ነው። ይሄ setting በጣም አሪፍ setting ነው። በ emergency ጊዜ የሚያገለግል setting ነው። ሌላውና ዋናው ነገር ደግሞ emergency contact ይላል። በ emergency ሰዓት ለማን ነው እንዲደወልላችሁ የምትፈልጉት? ልክ መታወቂያ ላይ የአደጋ ጊዜ ተጠሪ እንደሚባለው ስልካችን ላይ ደግሞ emergency contact የሚል አማራጭ አለ ማለት ነው። እንደነገርኳችሁ ይሄ ስልካችን unlock ሳይሆን ወይም እንደተቆለፈ ሌሎች ሰዎች እንዲያገኙት ነው የሚያስፈልገውና ይሄን እንዴት እንደምናደርግ ደግሞ እንደምታዩት contact ኣችን ውስጥ ያለን ማንኛውንም ሰው፣ የምንፈልገውን ሰው እናስገባለን። በዚህ መልኩ ይሄን ይመስላል፣ እንደምታዩት ነው። አንድ ለምሳሌ እኔ አንድ ልምረጥ፣ አንድ መርጫለሁ። የአንድ ሰው ስም መርጫለሁ። ይሄን ይመስላል እንግዲህ። አሁን ደግሞ የምናየው ምንድነው? እንዴት ነው ሌሎች ሰዎች ስልካችን unlock ሳይሆን ሊያገኙ የሚችሉት? የእናንተንም ሊሆን ይችላል የሌሎች ሰዎችንም እንዴት ማግኘት እንደምትችሉ አሳያችኋለሁ። እንደምታዩት አሁን ስልኬ unlock እንደሆነ ነው። አሁን ላይ እዚህ ላይ የስልክ ምልክት አለች ከታች ላይ የምታዩት ስልክ የ emergency number የምንደውልባት እዚህ ላይ እንገባለን። እንደምታዩት ነው። ለምሳሌ እዚህ የእሳት አደጋ ሊሆን ይችላል። ስልኩን ሳንከፍት መደወል የምንችልበት አማራጭ ነው። ከዛ ከላይ ላይ እንደምታዩት emergency information የሚል አማራጭ አለ። እሱን ነክተን እንገባለን። እንደምታዩት ነው። Address የሞላሁት አለ። Blood type ብዬ የሞላሁት አማራጭ እዚህ ላይ ይመጣለታል። ስልኩ unlock ሳይሆን ነው የሚመጣልን። እዚህ ላይ ደግሞ emergency contact ብዬ የሞላሁት ይመጣል ማለት ነው። በአጠቃላይ ስለ emergency information ያቀረብኩት ቪዲዮ ይሄን ይመስል ነበር። ከወደዳችሁት like ማድረግ እንዳትረሱ። ለዛሬ ግን በዚህ አበቃው።